መልካም፣ እስኪ የያዕቆብ መልእክትን እንቀጥል። እንግዲህ አስቀድሜ እንደነገርኋችሁ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን በተለይ ያ በእምነት ጽድቅ ሆኖ የተቆጠረለት ሳይገዘር ወይም ደግሞ ሳይገረዝ ይስሐቅንም እስማኤልንም፣ እስማኤልን ከአጋር ከሰራተኛው፣ ይስሐቅን ከሚስቱ ከሳራ ሳይወልድ በፊት አርጅቻለሁ፣ ልጅ ሳልወልድ እንግዲህ ልሞት ነው፣ ልጆቼን፣ ንብረቴን፣ ሀብቴን የሚወርሰው በቤቴ ያለው ይሄ የዘመዴ ልጅ ኢያዕብር ነው ብሎ ባዘነ ጊዜ ነው እግዚአብሔር ተገልጦ በዘፍጥረት ምዕራፍ 15 ቁጥር 6 እንደምናየው የሚናገረው ማለት ነው። ዘርህ እንደዚህ ውጣ፣ ወደ ውጭ ውጣ ብሎ አወጣው ከቤት። የሰማይን ከዋክብት ልትቆጥራቸው ትችላለህ? የምድርን አሸዋ ልትቆጥረው ትችላለህ? ዘርህ እንዲህ ይሆናል፣ ንብረትን የሚወርሰው ከአብራክህ የሚከፈለው ልጅህ ነው ብሎ ሲነግረው ነው ያመነውና እንግዲህ አመነ ጽድቅም ሆኖ ተቆጠረለት የሚለውን ቅዱስ ጳውሎስ ሳይገረዝ ከአብራኩ የሚከፈል ልጅ እንደ ንብረቱን እንደሚወርስ፣ ከዛም በኋላ ደግሞ በዘርህ አሕዛብ ይባረካሉ የሚለው ቃል ኪዳን የሚፈጸምልህ ከሳራ በምትወልደው በይስሐቅ ነው እንጂ ከአጋር በተወለደው በእስማኤል አይደለም። ስለ እስማኤል የለመንከውን ልመና ሰምቼሃለሁ፣ ባርኬዋለሁ። እሱም ታላቅ ሕዝብ ይሆናል፣ 12 አለቆችን ይወልዳል። የእርሱ እጅ በሁሉም ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል ብሎ ተናገረ። ነገር ግን ቃል ኪዳኑ የሚቆጠርልህ ግን ከሳራ በምትወልደው በይስሐቅ ይሆናል ተብሎ ቃል ኪዳን ተገባለት እና አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ከተባለ በኋላ ነው ግርዛት የመጣውና ቅዱስ አባታችን ቅዱስ ጳውሎስ ሳይገረዝ ባመነው እምነት ጽድቅ ሆኖ ተቆጠረለት ተባለ። ለዚህም ደግሞ ለአሕዛብ ላልተገረዙት አባት እንዲሆን ነው ብሎ ያ ግርዛት ግን ከመገረዙ በፊት በማመኑ ለእምነቱ ዋጋ የተሰጠው፣ ለእምነቱ ማህተም ምልክት ሆኖ የተሰጠው እንደሆነ ግርዛቱ ያስረዳል ማለት ነው። ነገር ግን እና ያ የቅዱስ ጳውሎስ context የሚያወራው ስለ ግርዛት ነው። እባካችሁ አሕዛብም እስካመኑ ድረስ በክርስቶስ አምነው ተጠምቀው እስከ ዳኑ፣ እስካመኑና እስከተጠመቁ ድረስ ባይገረዙም መገረዛቸው አለመገረዛቸው ከመዳን አያስቀራቸውም፣ ድህነትን አይከለክላቸውም። እናንተ አይሁዳውያንም ደግሞ የአብርሃም ልጆች ነን ተገርዘናል እያላችሁ አትመኩ። ብትገረዙም ለዘላለም ሕይወት ልታገኙ የምትችሉት በክርስቶስ ስታምኑ ነው እንጂ መገረዛችሁ ሊያድናችሁ አይችልም ብሎ በዚህ ነው ያስረዳው ማለት ነው። ነገር ግን ቅዱስ ያዕቆብ በሚገርም ሁኔታ እምነቱን በስራ ገልጾ አብርሃም እንደጸደቀ፣ ያም እምነቱን በስራ የተገለጸው ይስሐቅን ሊሰዋ በመሰዊያው ላይ ሲያስተኛው ከአብርሃም ከሰዋው በኋላ እግዚአብሔር አስነስቶት ያ በዘርህ አሕዛብ ይባረካሉ የሚለው ቃል ኪዳን እንደሚፈጸም እንደማይቀር በማመኑ ጽድቅ ሆኖ ተቆጥሮለታል ማለት ነው። ነገር ግን የተወደዳችሁ ፕሮቴስታንት ወንድሞች የምጠይቃችሁ ሲሆን ሲሆን መጀመሪያ እንደው በክርስቶስ አምናችሁ በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ የእግዚአብሔር ልጅነትን አግኝታችሁ በሐዋርያዊ ክህነት ከዚያ በኋላ በዮሐንስ ወንጌል ምዕራፍ 6 እንደተነገረው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ስጋዬን የበላ ደሜን የጠጣ ግን የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ እርሱ በእኔ እኔም በእርሱ፣ እኔ ከሕያው አብ የተነሳ ሕያው እንደምሆን እኔን የሚበላኝ ከእኔ የተነሳ ሕያው ይሆናል፣ ቢሞትም አስነሳዋለሁ እንዳለ፣ ይህንን እንኳን ፈጽማችሁ ሐዋርያዊ ክህነት ቢኖራችሁ ኖሮ ይህን እንኳን ፈጽማችሁ እንደው ያለ ስራ እንጸድቃለን ብትሉ ምን አለ እንደው ይህንንም ሳትፈጽሙ። ይህ ማለት ግን ሰው በአብ በወልድ በመንፈስ ቅዱስም ተጠምቆ የእግዚአብሔር ልጅነት አግኝቶ የክርስቶስን ሥጋ ወደሙን ከበላ በኋላ ኃጢአት ቢሰራ ይጸድቃል እያልኩ አይደለም። እንደው ይሄን እንኳን አድርጋችሁ ብታወሩ ምን አለ? ይሄንንም ሳታረጉ ከመጀመሪያውም ሳትድኑ ስራ አያጸድቅም፣ በእምነት ብቻ በጣም ያሳዝናልና እባካችሁ እባካችሁ የተወደዳችሁ የፕሮቴስታንት እህቶቼ ወንድሞቼ፣ መጽሐፍ ቅዱስን እንደ fiction እየተጫወቱበት ነው ፓስተሮቻችሁና፣ እባካችሁ ማስተዋል ይኑራችሁ። ዛሬ ሚዲያው ሁሉ አንድ መምህር አንድ ሊቅ ያስተማረው ከአንድ ቦታ ላይ ሆኖ ያስተማረው በመላ ዓለም በዩቲዩብ በማህበራዊ ሚዲያ ይደርሳል። ወንጌል ለዓለም እየደረሰ ነው። እውነት ለመናገር ጌታ ኢየሱስ ክርስቶስ ሐዋርያትን 12 ሐዋርያትን ነው ወደ ዓለም ያሰማራው። በእግራቸው እየተሽከረከሩ በጀልባ እየሄዱ አንዳንዴም በደመና ጠቅሰውም እየሄዱ በሚዲያ አንድ ቦታ ላይ ቆመው የተናገሩት በሰከንዶች ወይም ደግሞ በአንድ ሰዓት ባልሞላ ጊዜ ውስጥ በመላ ዓለም አይዳረስም። ያኔ በመልእክተኛ በሰው በእግር በጀልባ ተጓጉዘው መልእክት ጽሑፍ እንኳን እነ ቅዱስ ጳውሎስ መልእክት ሲልኩ በስንት ቀን ተጉዘው ነው የሚደርሰው። ዛሬ አንድ ቦታ ላይ የሰበኩት ሌላ ቦታ አይደርስም እና እንደዛ ሆኖ ነው ዓለምን በወንጌል ያዳረሷት። ዛሬ ግን አንድ መምህር የሆነ ቦታ ላይ ሆኖ ያስተላለፈው መልእክት በመላ ዓለም በደቂቃዎች ይደርሳል። በዚህ ጊዜ ለመማርና እውነታውን ተረጋግቶ ለመፈለግ ልብ ላለው ትምህርት ዛሬ ሚዲያው ሁሉ ትምህርት ነው። ወንጌል በጣም ሰፍቷል እና እባካችሁ የተወደዳችሁ ወንድሞቼ እውነታን ልንፈልግ ይገባል፣ ልንጠይቅ ይገባል። መጽሐፍ ቅዱስን ዝም ብለው ነው ከራሱ እግሩንና ራሱን ሳይለዩ ነው የተጫወቱበት። Fiction ራሱ እንደዚህ አይነበብም እና እግዚአብሔር አምላክ ማስተዋሉን ይስጠን። የመዳን መንገድ ሳይዘጋ ልንድን ልንመለስ ይገባልና እግዚአብሔር አምላክ በቸርነቱ ሁላችንም ይመልሰን። በእምነት ብቻ ሳይሆን አምነን ያመንነውን በስራ በመግለጽ መጽደቅ ይቻላል። ከዛ ውጭ ግን ጽድቅ የለም። እግዚአብሔር አምላክ ቃሉን ሰምተን ፈቃዱን አውቀን ያወቅነውን ደግሞ በስራ ፈጽመን በቸርነቱ የዘላለም ሕይወትን እንድንወርስ ፈቃዱ ይሁንልን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።